ዛሬም በኢትዮጵያ በኮቪድ-19 የሚያዙ ሰዎች ቁጥር እየጨመረ እንደሆነ ይነሳል። በተለይ ወደ ጽኑ ሕክምና ክፍል የሚገቡ ታካሚዎች ቁጥር በእጅጉ ከፍ እያለ እንደሆነ ይነሳል። እኛም በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ የኮቪድ ሕክምና ማዕከል ተገኝተን ያለውን የአገልግሎት ሁኔታ ለመቃኘት እዚህ ተገኝተናል። አብራችሁን ቆዩ።
ከ1600 በላይ የኮቪድ ሕክምና የሚያስፈልጋቸው ህመምተኞችን በሆስፒታላችን አክመናል። ሌሎች ቦታ ላይ የማይሰጡ አገልግሎቶችን መስጠት፣ ለምሳሌ የቀዶ ጥገና አገልግሎት መስጠት፣ የ specialty አገልግሎት መስጠት፣ የህፃናት አገልግሎት መስጠት እና ከሁሉም በላይ ደግሞ የኩላሊት ኮቪድ ታሞ ኩላሊታቸው fail የሚያደርጉ ሌላ ቦታ ምንም አይነት አገልግሎት ስለሌለ እኛ ደግሞ እስከ transplant ድረስ የተቋቋመ ማዕከል ስላለን በዋናነት እነዚህን ለማከም ነው የጀመርነው።
ይህ ክፍል የኮቪድ-19 ታካሚዎች ሆነው የዲያሊሲስ ሕክምና ለሚፈልጉ የሕክምና አገልግሎት የሚሰጥ ክፍል ነው። ይህ የኮቪድ ሕክምና ማዕከል አገልግሎት መስጠት ከጀመረ ጊዜ አንስቶ 150 ለሚሆኑ የኮቪድ ታካሚዎች የዲያሊሲስ አገልግሎት ሰጥቷል። አሁን ላይ ሶስት ታካሚዎች የዲያሊሲስ አገልግሎትን ወይም ሕክምናን እያገኙ ይገኛል። ከዛ ውስጥ አንዱን አናግረነው ነበር።
ምልክቶች ነበሩ፣ አላወቅኩትም ነበር እና እውቀቱም ስለሌለ ጥንቃቄ አላደረግም። በሽታው እንደሚወራው ዝም ብሎ እንደምንንቀው አይደለም። ከባድ በሽታ ነው። በጣም አድካሚ፣ ምንም ነገር መቋቋም አትችይም።
ከ1000 በላይ የሆነ session ሰርተናል። ከ150 በላይ ታካሚዎች በሆስፒታላችን መጥተው ከሰኔ ጀምረን ሕክምና ስናደርግላቸው ቆይተናል።
ወደ 600 የሚሆኑ ጽኑ ሕክምና የሚፈልጉ በጣም ጥብቅ ጥንቃቄ ክፍል ውስጥ ICU ወደምንለው ውስጥ ወደ 300 ያህሉን አክመናል። የቀረውን ደግሞ ከ350 በላዮቹን ደግሞ HDU የምንለው አለ፣ high dependency unit፣ እንደ ICU እንደ ጥብቅ ጥንቃቄ ሕክምና ክፍል ወይ የጽኑ ህሙማን ክፍል አይነት ሆኖ ደረጃው ትንሽ ከዛ አነስ ባለ ሁኔታ የሚሰራ ወደ 600 ሰርተናል። መጀመሪያ አካባቢ የነበረን የጽኑ ሕክምና ክፍል አልጋ ፍላጎት ብዙም አልነበረም መጀመሪያ አካባቢ። አሁን ባለን ሁኔታ ግን ያሉን አልጋዎች በሙሉ ሞልቶ በየቀኑ የአልጋዎቻችን ልክ ነው የምንጠየቀው። አልጋዎቻችን ግን ላለፉት 2 ተከታታይ ወራት በተለያየ ምክንያት ካልተለቀቀ፣ በተለይ በሞት ካልተለቀቀ በስተቀር አልጋ እንትናችን በጣም severe በሚባል ደረጃ ህመምተኞችን ማስተናገድ በማንችልበት ደረጃ ነው ፍላጎቱ እየጨመረ የመጣው።
በኢትዮጵያ በኮቪድ-19 ከተያዙ ታካሚዎች ውስጥ 300 የሚጠጉት በጽኑ ሕክምና ክፍል ውስጥ እንደሚገኙ የጤና ሚኒስቴር መረጃ ያመላክታል። አሁን በምንገኝበት የቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ የኮቪድ-19 ሕክምና ማዕከል ውስጥ በዚህ በጽኑ ህሙማን ክፍል ውስጥ እንገኛለን። እዚህ ያሉ ታካሚዎችም በከፍተኛ የህመም ስሜት ውስጥ እንደሚገኙም ተመልክተናል። ይህ ደግሞ በታካሚዎቹ ላይ ከሚያሳድረው ከፍተኛ የሆነ የህመም ስሜት ባለፈ በሕክምና ባለሙያዎቹ ላይ ከፍተኛ የስራ ጫናን እያሳደረ እንደሚገኝ ተመልክተናል።
በሽታ already ተረስቷል ማለት ይቻላል። ግን ይሄ በሽታ አልጠፋም ወይም ደግሞ አልቀነሰም። እንደውም እለት እለት እየጨመረና ሆስፒታላችንን ግልጋሎት እየፈለጉ በተለያየ ጊዜና ወቅት እየመጡ ነው የሚገኙት። የተለያዩ አይነት ወጣቶች እዚህ ገብተው እስከ ሞት ድረስ የሚደርሱ አሉ። በጣም ተጎድተውም ደግሞ በጣም በጣም ከፍተኛ ደረጃ ደርሰውም እየታከሙ ያሉም አሉ። የተጓዳኝ በሽታ ኖረም አልኖረም ይህ በሽታ ያው በጣም ከባድና እስከ ሞት ድረስ የሚያደርስ በሽታ ነው።
እንደ ሆስፒታል ICU care ውስጥ ገብቶ ከ50% በላይ ሞታለን። ከዚህ ውስጥ ማሽን ውስጥ ገብቶ ደግሞ እየዳኑ ያሉት ከ10% አይበልጡም። ስለዚህ serious ነው ማለት ነው።
ጽሙማን ክፍል ላይ ያሳደረው አንጻር ብናየው economically ም ሆነ ማህበራዊም ሆነ የነርሶችንም ሆነ የ physician ኦችንም የተለያዩ ጤና ባለሙያዎችንም አቅምና ጉልበት እየተፈታተነ ይገኛል። ብዙ ብዙ አቅማችንን እዚህ እያወጣን ያለ ነው። ገንዘብም እየወጣን ያለው psychologically ም ሆነ ወይም ደግሞ በአእምሯችን ላይም ብዙ ጫና እያሳደረብን ያለው።
ታካሚዎቻችን በተለያየ ሁኔታ ምንድነው አንደኛ ማስክ አይጠቀሙ፣ ሁለተኛ ደግሞ ያው የኮሮናን በሽታ ለመከላከል የሚያደርጉት እያንዳንዱ ነገር ጥንቃቄ አያደርጉም። ይሄ ደግሞ በእኛ ላይ ከፍተኛ የስራ ጫና ፈጥሮብናል።
በመዘናጋታችን ብቻ እንደዚህ አይነት ጉዳት እየደረሰ ከሆነ ጉዳቱ ደግሞ ሀገሪቱ ረጅም ጊዜ ያፈራቻቸው የለፋችባቸውን ባለሙያዎች የተለያዩ senior citizens የሚባሉትን ጭምር ነው እያጣን ያለ ነው እና ይህንን ሰው ለማብቃት የወሰደውን ጊዜ ተጨማሪ ጊዜ ይፈልጋል ማለት ነው አገሪቷ ላይ። ስለዚህ economic impact ኡ በጣም ብዙ ነው። Political impact ኡ በጣም ብዙ ነው። Social impact ኡ በጣም ብዙ ነው። Health impact ኡ ደግሞ ከመጠን በላይ ነው። ስለዚህ እኛ ያለን ትልቁ ICU ዋችን ለኮቪድ dedicate አድርገን እየሰራን ያለ ነው። ይሄን በማድረጋችን ምክንያት essential service የሚባለው non ኮቪዱ ማከም የምንችለውን ቦታ ነው ለኮቪድ አገልግሎት ያደረግነው እና ይሄ ትልቅ impact ነው።
ሰው እንዳይዘናጋ ነው እንግዲህ የምንለው። ሰው በጣም እየተዘናጋ ነው፣ ቸልተኛ ነው። እኔም እንደ ሰው ነበርኩ። አሁን ሲደርስብኝ ግን ሁሉ ነገር አወኩ። አሁን የተረዳሁት፣ አሁን የገባኝ።
እባካችሁ ማህበረሰባችን የሚያዳምጥም ሰው የሚያይም ሰው አደጋው በጣም የከፋ እንደሆነ እንዲገነዘብልን እንፈልጋለን። አንዱ እሱ ነው የመጀመሪያው። ስለዚህ ከግንዛቤ ይጀምራል። ሁለተኛው ይሄን ግንዛቤ ወደ ተግባር መቀየር መቻል አለብን።
ተመልካቾቻችን፣ በቅዱስ ጳውሎስ ሚሊኒየም የሕክምና ኮሌጅ የኮቪድ-19 ሕክምና ማዕከል ተገኝተን ባደረግነው ቆይታ የኮቪድ-19 ዛሬም ድረስ ለኢትዮጵያ ስጋት መሆኑን የሚያሳይ ነው። ይህ ደግሞ እያሳየን ባለው መዘናጋት ዋጋ እያስከፈለን እንደሆነ የሚያመላክት ነው። ታዲያ ከዚህ በላይ የበለጠ ዋጋ እንዳንከፍል የምናደርገው እያንዳንዱ ጥንቃቄ ከኛ አልፎ ለሌሎችም መዳን ነውና ታዲያ አሁንም ሳንዘናጋ የበለጠ ጥንቃቄን ልናደርግ ይገባል እንላለን።